የተወደዳችሁ የክርስቶስ ቤተሰቦች እንደምንሰነበታችሁ። ቀሲስ መላኩ ነኝ። በዚህ በ social media በተለይ ሰሞኑን አጠር አጠር ያሉ ሕይወታችንን እንድንመለከት እንደዚሁም የእግዚአብሔርን ቃል በጥልቀት እንድናሰላስል የሚያደርጉ መልእክቶችን እያስተላለፍን ነው እና ምን ያህል እንደተጠቀማችሁበት ለወዳጅ ለዘመዶቻችሁም share እያደረጋችሁ እንደሆነ እንድታካፍሉን በእግዚአብሔር ስም እናሳስባችኋለን። አስተያየታችሁን ከእናንተ እንጠብቃለን። ዛሬ ቅዱስ እንጦንስ ለተከታዮቹ ወይንም ደግሞ ለደቀ መዛሙርቱ ካስተላለፈው አስደናቂ ምክሮች ውስጥ አንዱን ላሳስባችሁ እፈልጋለሁ። በተለይ በዚህ በጾማችን ወቅት ከዕለታት አንድ ቀን ከተከታዮቹ ከረዶቹ መካከል አንዱ መጥቶ እግዚአብሔርን ደስ ለማሰኘት በመንፈሳዊ ሕይወት ለማደግ ምን ማድረግ አለብኝ ብሎ ጠየቀ እና ቅዱስ እንጦንስ የሚከተሉትን ሶስት ምክሮች ነገረው። የመጀመሪያው አንደኛው በምትሄድበት ስፍራ ሁሉ እግዚአብሔርን አስቀድም ነበር ያለው። በምትሄድበት ስፍራ ሁሉ እግዚአብሔርን አስቀድም። ሁለተኛው በምትሰራው ስራ ሁሉ የእግዚአብሔርን ቃል በአእምሮህ አስቀምጥ። የእግዚአብሔርን ቃል በአእምሮህ አኑር። ሶስተኛው ካለበት ስፍራ ቶሎ ብለህ አትሂድ። እነዚህ ዋና ዋና ነገሮች ናቸው። የመጀመሪያው አንደኛው እግዚአብሔርን በነገራችን ላይ ሁሉ ልጆችን በማሳደግ ይሁን፣ በስራ ገበታችን ይሁን፣ በትምህርት ላይ ይሁን እግዚአብሔርን ማስቀደም አስፈላጊ ነገር ነው። የጥበብ መጀመሪያ እግዚአብሔርን መፍራት ነው ይለናል ጠቢቡ ሰሎሞንም አባቱም ንጉሥ ዳዊትም በመዝሙር 110 ላይ እናገኛለን የዳዊትን፣ እንደዚሁም የሰሎሞንን ደግሞ በመጽሐፈ ምሳሌ ምዕራፍ 1 ቁጥር 7 ላይ እናገኘዋለን። የጥበብ መጀመሪያ እግዚአብሔርን መፍራት ነው። ስለዚህ እግዚአብሔርን ማስቀደም ይኖርብናል በምናደርገው ነገር ሁሉ። ማለት እሁድ ጠዋት ወይም ደግሞ ቤተክርስቲያን የሄድን ጊዜ ብቻ አይደለም። በምናከናውነው ነገር ሁሉ እግዚአብሔርን በፊታችን ማስቀመጥ አለብን። ሁለተኛው እግዚአብሔር ፈቃዱን በቃሉ ገልጧል። ስለዚህ እግዚአብሔር ዝም ብሎ በዘፈቀደ እንድንኖር በፈለግንበት የሆነ መላ ፈጥረን እንድንኖር አይደለም ያደረገን። ፈቃዱን በቃሉ ገልጦልናል። ከእግዚአብሔር ቃል አንዲት ቅንጣት ከምትወድቅ ሰማይና ምድር ቢያልፍ ይቀላል ነው ያለው። ሰማይና ምድር ያልፋል፣ ቃሌ ግን አያልፍም ነው ያለው። ስለዚህ ሁለተኛው በምንሰራው ስራ ሁሉ የእግዚአብሔርን ቃል በአእምሯችን ማስቀመጥ አለብን። እዚህ ላይ ነው ዋናው ነገር። የእግዚአብሔርን ቃል በአእምሯችን ለማስቀመጥ የእግዚአብሔርን ቃል ማንበብ አለብን። ዛሬ ብዙ ጋርቤጅ የሆነ ነገር፣ ተራ የሆነ ነገር ነው አእምሯችንን የምንመግበው። ታዲያ ብንጨነቅ ለምን ያስደንቀናል? ብንረበሽ ለምን ያስደንቀናል? ስለዚህ መጀመሪያው አንደኛውና ዋነኛው ነገር እግዚአብሔርን ማስቀደም አለብን። ሁለተኛ ይህንን እግዚአብሔርን በፊታችን ያስቀመጥነውን እግዚአብሔር ለእኔና ለእናንተ የሰጠንን የፍቅር ደብዳቤ ፈቃዱን የገለጠበትን ቃሉን ማሰላሰል ይኖርብናል። ወዘሕጎ ያነብብ መዓልተ ወሌሊተ ወይከውን ከመ ዕፅ እንተ ተክልታ በሙሓዘ ማይ። ሕጉን በቀንና በሌሊት ያነባል፣ እርሱም በወንዝ ዳር እንደተተከለች ፍሬዋን በየጊዜዋ እንደምትሰጥ ዛፍ ይሆናል፣ ቅጠሎቿ እንደማይረግፍ ዛፍ ይሆናል። የሚሰራውም ስራ ሁሉ ይከናወንለታል ነው የሚለው። የሚሰራውም ስራ ሁሉ ይከናወንለታል። ሶስተኛው ቅዱስ እንጦንስ የሰጠን ትልቁ ማሳሰቢያ ካላችሁበት ስፍራ ቶሎ አትሂዱ የሚል ነው። በተለይ በዚህ ዘመን ሱባኤ ስለሚባለው ነገር በጣም የተሳሳተ ሀሳብ አለን። አንዳንዴ ከአንዱ ደብር ወደ አንዱ ደብር፣ ከአንዱ ገዳም ወደ አንዱ ገዳም ማለት ራሴ በቅርብ ጊዜ ወደ ገዳማት ሄጄ መጥቻለሁ እና ገዳማትን መጎብኘት የለብንም ማለት አይደለም። ግን እድሜ ልካችንን የምንቅበዘበዝ ያላረፍን ከሆንን ምንም አይጠቅመንም፣ ምንም አይጠቅመንም። ሱባኤ ማለት መወሰን ማለትም እንደሆነ ማወቅ አለብን። ባለንበት ስፍራ መወሰን ማለት ነው። ሕይወታችን ተቅበዝብዞ በስጋዊ ደግሞ ሳንወሰን በንስሐ ሕይወት ሕይወታችንን ሳንቀይር ከአንዱ ገዳም ወደ አንዱ ገዳም፣ ከአንዱ ደብር ወደ አንዱ ደብር ብንሄድ ምንም አይጠቅመንም።
ስለዚህ እነዚህን ሶስት ነገሮች አሰላስሉ። ባላችሁበት ስፍራ ረክታችኋል። ትዳራችሁ ሊሆን ይችላል፣ ስራችሁ ሊሆን ይችላል፣ ህይወታችሁ ሊሆን ይችላል። ሁለተኛ የእግዚአብሔርን ቃል ታሰላስላላችሁ በአእምሯችሁ። በምታከናውኑት ነገር ላይ ሁሉ የእግዚአብሔር ቃል መመሪያችሁ ነው። ሶስተኛውና ዋናው ነገር እግዚአብሔር በፊታችሁ አለ። ይህንን እንድናሰላስል እግዚአብሔር ይርዳን። ለሌሎችም share አድርጉ፣ like አድርጉ፣ follow አድርጉ። እግዚአብሔር ከእናንተ ጋር።